ጤና ይስጥልኝ። ይህ አዲስ ዴይሊ ነው። በሰዓቱ የተሰሙ አዳዲስና ወቅታዊ መረጃዎችን ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። ከምናስደምጣችሁ መረጃዎቻችን መካከል እነ አቶ ዮሐንስ ቧያለው የቀረበባቸውን ክስ አልፈጸምንም በማለት መከራከራቸውን ሰምተናል። በዝርዝር የምንመለከተው ቀዳሚ መረጃችን ነው። በአማራ ክልል የጤና መድን ክፍያ ካለፈው ዓመት አንጻር በእጥፍ በላይ ጭማሪ ማሳየቱን ሰምተናል። ሌላው የምንመለከተው መረጃችን ሲሆን አሜሪካ ግብጽ የጋዛ ነዋሪዎችን ተቀብላ እንድታሰፍር ለማግባባት የህዳሴ ግድብ ውዝግብን እንደ መሳሪያ የተጠቀመችበት መሆኑን ምንጮች መግለጻቸውም ተሰምቷል። በዝርዝር እንመለከተዋለን። በኦሮሚያ ክልል ጅማ ከተማ ቤታቸው በኮሪደር ልማት የፈረሰባቸው ነዋሪዎች እየተንገላቱ መሆኑን የሚገልጽ ሪፖርትም ይፋ ወጥቷል። እነዚህንና ሌሎች መረጃዎችን አካተን ወደ እናንተ እናቀርባለን። በየዕለቱ አዳዲስ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ፣ ይህንንም ቪዲዮ like በማድረግ እንድትጀምሩ እየጋበዝን ወደ መጀመሪያው መረጃ እናልፋለን። በነ አቶ ዮሐንስ ቧያለው የክስ መዝገብ ስር የሽብር ወንጀል ክስ ከቀረበባቸው 51 ተከሳሾች መካከል ትላንት ሐሙስ ፍርድ ቤት የቀረቡ 16 ተከሳሾች አቃቢ ሕግ ያቀረበባቸውን ክስ አልፈጸምንም በማለት ተከራክረዋል። ትላንት በዋለው ችሎት በመጀመሪያ የእምነት ክህደት ቃላቸውን የሰጡት የአማራ ክልል ምክር ቤት አባል የሆኑት አቶ ዮሐንስ ቧያለው የሽብር ቡድን አመራር በመሆን፣ አባል በመሆን፣ በማደራጀት፣ ስትራቴጂ ሰነድ በማዘጋጀትና ጽንፈኛ የሆነውን ፋኖን በመምራት የሽብር ወንጀል ፈጽሟል የሚሉት ክሶች በፈጠራ የተሞሉ ናቸው፣ መረጃ አልባና ከእውነት የራቀም ነው ሲሉ ቃላቸውን ሰጥተዋል። አቶ ክርስቲያን ታደለ በመንግስት ወጪ አስተዳደርና ቁጥጥር ቋሚ ኮሚቴ ሰብሳቢነት በነበራቸው ኃላፊነት ተደጋጋሚ የአመራር ብልሹነት ያሳዩ አካላት ላይ የወንጀልና የፍትሐ ብሔር ተጠያቂነት እንዲረጋገጥ ክስ እንዲመሰረት ፍትህ ሚኒስቴርን ማዘዛቸውን አስታውሰዋል። በዚህም ሳቢያ ለእስር መዳረጋቸውን ገልጸዋል። ሶስተኛ ተከሳሽ ሆኖ የቀረቡት የአዲስ አበባ ምክር ቤት አባሉ ዶክተር ካሳ ተሻገርም እኔ የአዲስ አበባ ምክር ቤት አባል ነኝ፣ የወከለኝን ሕዝብ ሰቆቃና ስቃይ በምክር ቤት ውስጥ በመናገሬ ነው የተከሰስኩት ሲሉ የእምነት ክህደት ቃላቸውን በመስጠት የተከሰሱበትን ወንጀል አለመፈጸማቸውን ለፍርድ ቤቱ ተናግረዋል። ችሎት የቀረቡት 16ቱም ተከሳሾች በአቃቢ ሕግ የተመሰረተብን ክስ የሐሰት ነው፣ ወንጀሉንም አልፈጸምንም ብለው መከራከራቸውንና ቀጥሎም አቃቢ ሕግ ምስክሮችን ይዞ ቀርቦ ለችሎት ለማሰማት ቀጠሮ በመጠየቅ ሂደቱ መጋቢት 5 እስከ 12 እንዲቀጥል ቀጠሮ መሰጠቱንም ሰምተናል። በአማራ ክልል የተከሰተውን አለመረጋጋት ተከትሎ በቁጥጥር ስር የዋሉት የክልልና የፌዴራል ምክር ቤት አባላት እንዲሁም ፖለቲከኞች በአቃቢ ሕግ ክስ የተመሰረተባቸው ከ11 ወራት በፊት መጋቢት 18 2016 ዓ.ም ነበረ። በአማራ ክልል የዘንድሮ የጤና መድን ክፍያ ካለፈው ዓመት አንጻር ከእጥፍ በላይ መጨመሩን ምንጮች ገልጸዋል። ባለፈው ዓመት ከፍተኛው የጤና መድን ክፍያ 1100 ብር ገደማ ሲሆን ዘንድሮ ክፍያው ወደ 2800 ብር ማደጉም ተሰምቷል። ለገጠር ነዋሪዎች እስከ 900 ብር የነበረው ከፍተኛው ክፍያም ዘንድሮ ወደ 2000 ብር ከፍ ብሏል። የክልሉ ጤና መድን አስተዳደር በከተሞች የቤተሰብ ቁጥርን መሰረት ያደረገውን ክፍያም ዘንድሮ ነዋሪዎችን ገቢ መሰረት ወደሚያደርግ ስርዓት ቀይሮታልም ተብሏል። አርሶ አደሮች የዘንድሮ የጤና መድን ክፍያ ከፍተኛ ነው በማለት ቅሬታ እያቀረቡ ሲሆን በብዙ ቦታዎች አልከፍልም ያሉ አርሶ አደሮች በግድ እንዲከፍሉም ጫና እየተደረገባቸው እንደሆነ ነው ምንጮች የተናገሩት። አሜሪካ ግብጽ የጋዛ ነዋሪዎችን ተቀብላ እንድታሰፍር ለማግባባት የህዳሴ ግድብ ውዝግብን እንደ መሳሪያም እየተጠቀመችበት መሆኑን ከዲፕሎማቲክ ምንጮች መስማቱን ጠቅሶ ኒው አረብ ድረገጽ ዘግቧል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የጋዛ ነዋሪዎችን ከአካባቢ በማስወጣት እንደ ግብጽ ባሉ የጎረቤት ሀገራት ለማስፈር ያቀረቡትን ሀሳብ ግብጽ እንድትቀበለው ለማድረግ የህዳሴ ግድብን ጉዳይ እንደ መደለያ እየተጠቀሙበት እንደሚገኙም ተገልጿል። ባሳለፍነው ሳምንት የፕሬዚዳንት ትራምፕ ከፍተኛ ባለስልጣናት በካይሮ ተገኝተው የጋዛ ነዋሪዎችን ከአካባቢው እንዲለቁ በማድረግ በግብጽና ሌሎች ሀገራት ለማስፈር ባቀረቡት እቅድ ዙሪያ መምከራቸውም ተዘግቧል። የትራምፕ አስተዳደር ባለስልጣናት በግብጽ ላይ ተጽዕኖ በማሳደር እቅዱን እንዲቀበሉት ለማድረግ የህዳሴ ግድብን ጉዳይ እንደ መደለያ ማቅረባቸውን ነው ኒው አረቢያ ድረገጽ የዘገበው። የአሜሪካን ከፍተኛ ባለስልጣናት በካይሮ በነበራቸው ቆይታ ከግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲና ከሀገሪቱ የደህንነት ቢሮ ኃላፊ ሐሰን ራሽድ ጋር ግብጽ ከኢትዮጵያ ጋር አለመግባባት ውስጥ በገባችበት የህዳሴ ግድብና አወዛጋቢ በሆነው የጋዛ ነዋሪዎችን ማስለቀቅ ዙሪያ መክረዋል ሲል ዘገባው አስታውቋል። በህዳሴ ግድብ ዙሪያ በግብጽና በኢትዮጵያ መካከል የተፈጠረውን አለመግባባት ለመፍታት አሜሪካ ጣልቃ የምትገባውና የምትሳተፈው ግብጽ በጋዛ ጉዳይ የትራምፕን እቅድ የምትቀበል ከሆነ ብቻ ነው በሚል የአሜሪካ ባለስልጣናት ጉዳዩን በቅድመ ሁኔታነት ማስቀመጣቸውን ነው ምንጮቹን ዋቢ በማድረግ ዘገባው ያመለከተው። የግብጽ ባለስልጣናት የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ የጋዛ ነዋሪዎችን ወደ ጎረቤት ሀገራት የማስፈር እቅድ እንዳልተቀበሉትና ሙሉ በሙሉ ውድቅ ማድረጋቸውም ተሰምቷል። ፕሬዚዳንት ትራምፕ በመጀመሪያው ዙር የስልጣን ዘመናቸው የግድቡን ውዝግብ ለመፍታት ያቀረቡትን አስገዳጅ የሶስትዮሽ ስምምነት ሰነድ ኢትዮጵያ ውድቅ ማድረጓ አይዘነጋም። በኦሮሚያ ክልል ጅማ ከተማ ቤታቸው በኮሪደር ልማት ምክንያት እየፈረሰባቸው ነዋሪዎች እየተንገላቱ መሆኑ ተሰምቷል። በኦሮሚያ ክልል ጅማ ዞን በጅማ ከተማ ቤታቸው ለኮሪደር ልማት እየፈረሰባቸው ነዋሪዎች መንግስት በተከራየላቸው የሆቴል አልጋዎች፣ በግለሰብ መኖሪያዎችና በቀበሌ ቤቶች ውስጥ እየተንገላቱ መሆኑን ነው የተናገሩት። በከተማዋ አውራ ጎዳናዎች ግራና ቀኝ ያሉ የንግድና የመኖሪያ ቤቶች ሙሉ ለሙሉ በሚባል ደረጃ ለኮሪደር ልማቱ መፍረሳቸውን ምንጮች ተናግረዋል። ከፈረሱት ቤቶች መካከል አብዛኞቹ ሕጋዊ ካርታ ያላቸውና ግብር ከፋይ እንደነበሩም የጠቀሱት ምንጮች ለፈረሱት ቤቶች ባለቤቶች መንግስት የገንዘብ ካሳም ይሁን ተለዋጭ ቦታ አልሰጣቸውም ብለዋል። በኮሪደር ልማቱ የፈረሱት ቤቶች 15,000 ገደማ እንደሆኑም ተገልጿል። የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት የሆነው ዩኤስኤድ የሚሰጠውን እርዳታና ድጋፍ በአስቸኳይ ማቋረጡን ተከትሎ በርካታ የሲቪል ማህበረሰብ ድርጅት ሰራተኞች ስራ የማጣት ስጋት እንደተደቀነባቸው በመግለጽ መንግስት ዲፕሎማሲያዊ ጥረት እንዲያደርግ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ጠይቋል። የኢትዮጵያ ሲቪል ማህበረሰብ ድርጅት ምክር ቤት ፕሬዚዳንት በአሁኑ ሰዓት በሲቪል ማህበረሰብ ድርጅቶች ባለስልጣናት ስር በአጠቃላይ 5300 የሚደርሱ የሲቪል ማህበረሰብ ድርጅቶች እንደተመዘገቡ ገልጸው በዩኤስኤድ ሙሉ በሙሉና በከፊል በጀት ድጋፍ ሲያገኙ የነበሩ ድርጅቶች ላይ ከፍተኛ ስጋት መደቀኑን ተናግረዋል። የሲቪል ማህበረሰብ ድርጅቶች ባለስልጣናት ጥር 27 ቀን 2017 ዓ.ም አውጥቶት በነበረው አስቸኳይ መግለጫም ከሰሞኑ በአሜሪካ የተራድኦ ድርጅት ዩኤስኤድ በኩል የተላለፈውን የእርዳታ ማቆም ውሳኔ በቅርበት እየተከታተለው መሆኑን ገልጿል። በተጨማሪም የዩኤስኤድ ውሳኔን ተከትሎም ያለ ባለስልጣን መስሪያ ቤቱ ግልጽ ፍቃድ ንብረት የማስተላለፍ፣ የማስወገድ ወይም የመሸጥ ወይም ከመደበኛ ፕሮጀክት ስራዎች ጋር ተያያዥ ከሆኑ ጉዳዮች ውጪ በማናቸውም መልኩም ሀብትና ገንዘብን ለሶስተኛ ወገን ማስተላለፍ የተከለከለ መሆኑን አሳስቧል። የትራምፕ አስተዳደር በዩኤስኤድ ላይ ያሳለፈውን ውሳኔ ተከትሎ ጤና ሚኒስቴር በሲዲሲና ዩኤስኤድ ድጋፍ የተቀጠሩ ያላቸውን ከ5000 በላይ ሰራተኞችን ውል እንዲቋረጥ መመሪያ መስጠቱን መዘገቡ ይታወሳል። በዚህ መሰረት ጤና ሚኒስቴር ከአሜሪካ መንግስት በሲዲሲ ወይም ዩኤስኤድ አማካኝነት በተገኘም የበጀት ድጋፍ የሚከናወን ማንኛውም ስራም ሆነ ክፍያም ከ January 24 2025 ጀምሮ እንዲቋረጥ አድርጓል። በመጨረሻም አሜሪካ በአስገድዶ መድፈር ወንጀል ጥፋተኛ የተባለ ዜጋዋን አፍና ገድላለች። አሜሪካዊው የ52 ዓመቱ ዲሚትሪስ ፍሬዘር በአስገድዶ መድፈርና ግድያ ወንጀሎች ጥፋተኛ ሆኖ ተገኝቷል። ግለሰቡ በአላባማ በርሚንግሃም ተብሎ በሚጠራው አካባቢ ፓውሊን ብራውን የተባለች የሁለት ልጆች እናትን በመኖሪያ ቤቷ ገብቶ አስገድዶ ከደፈረ በኋላ እንደገደላት ተገልጿል። በሌላ ጊዜም የ14 ዓመት ታዳጊን የአስገድዶ መድፈር ወንጀል መፈጸሙ መረጋገጡን ተከትሎ በተደራራቢ ወንጀሎች ክስ ተመስርቶበትም ነበረ። ይህንንም ተከትሎ ተከሳሽ ዲሚትሪስ ፍሬዘር በሞት ፍርድ እንዲቀጣም የተላለፈበት ሲሆን የፍርድ ሂደቱ የተካሄደው የሞት ፍርድ የማይተላለፍባት ሚቺጋን ግዛት ውስጥ በመሆኑም ፍርዱ ወደ ዕድሜ ልክ እስራት ተቀይሮለትም ነበረ። በአላባማ ወንጀል መፈጸሙ በፍርድ ቤት መረጋገጡን ተከትሎም ወደ አላባማ እስር ቤት ተላልፎት ሊሰጥ ችሏል። አላባማ ግዛት የሞት ፍርድ የተላለፈባቸው ፍርደኞችን አየር አጥሯቸው እንዲሞቱ የሚያደርግ ሕግ ይህም ወንጀለኛ በናይትሮጂን ጋዝ ታፍኖም ሕይወቱ እንዲያልፍ መደረጉን ሮይተርስን ዋቢ በማድረግ አል አይን ኒውስ ዘግቧል። ውድ የአዲስ ዴሊ ተመልካቾች፣ በሰዓቱ ከተሰሙ በርካታ መረጃዎች መካከል ብታዳምጧቸው ብለን የመራረጥንላችሁ የተከታተላችኋቸውን ይመስሉ ነበር። በየዕለቱ አዳዲስ ወቅታዊናም ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ እየጋበዝን በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰላም ሁኑ።